አዲሷ ወጣቷ ሚቶ ለመንግስት ሰራተኞች፣ ለተገልጋዮች ምቹ የስራ አካባቢ ለመፍጠር በህብረተሰብ አቅም የተገነባውን ቢሮና ሌሎች የህዝብ መሰረተ ልማቶች ለማስመረቅ ሁላችሁም እንኳን በሰላም መጣችሁ፣ እንኳን በሰላም ተገናኘን ማለት እወዳለሁ። የብልጽግና መንግስት ሁሌም እንደሚለው ዋናው ሀብታችን ህዝባችን ነው። የህዝባችን የጋራ ጥረት ካለ፣ መደጋገፍ ካለ ከቤተሰብ፣ ማህበረሰብ፣ አካባቢ፣ ሀገርን ማልማት ይቻላል። ይህንን ስራ አመራሩ በመሪነት መምራት ከቻለ፣ ህዝቡ አመራሩን ካደመጠ የህዝብን የመቻል አቅም በውጤት ማየት ይቻላል። ዛሬ ሚቶ ወረዳ ያየነውም እነኚህ የመሰረተ ልማቶች ህዝባችን በትክክልም ከመራነው፣ ካስተባበርነው የሚቻል መሆኑን፣ ልማት ማረጋገጥ የሚቻል መሆኑን ጥሩ ምሳሌ ነው። ይህንን ጥረታችንን በቀጣይም ድህነትን ለማሸነፍ የተጀመረውን ጉዞ በማጠናከር፣ ሰላምን በመገንባት፣ የልማት ሁሉ መሰረቱ ሰላም ነውና ሰላምን ከቤተሰብ፣ ሰላምን ከጎረቤት፣ ሰላምን ከአጎራባች ህዝቦች ጋር የበለጠ በማጠናከር የልማት መሰረት የሆነውን ሰላም ሁላችንም የበለጠ ማጠናከር ከእያንዳንዳችን ይጠበቃል። ሁሌም እንደምንለው ስልጤነት ህብረት ነው። ስልጤነት ውበት ነው። ስልጤነት አብሮ መኖር ነው። አብሮ መልማት ነው። መተባበር ነው። መተጋገዝ ነው። ስልጤነት ሰጥቶ መቀበል ነው። ዛሬም የምናየው ሚቶ ወረዳ ላይ የምናየው እንዲህ ያሸበረቀ ውበት በህዝቦች መካከል የፍቅር ተምሳሌትነት፣ የአብሮነት ተምሳሌትነት፣ አብሮ የመልማት ተምሳሌትነት ነውና ይህንን ፍቅር፣ ይህንን ሰላም፣ ይህንን በህዝቦች መካከል አብሮ ለመልማት፣ አብሮ ለማድረግ ያለውን ፍቅር በቀጣይም እንደ ዓይናችሁ ብሌን፣ በተለይ አመራሮች እንደ ዓይናችሁ ብሌን በመጠበቅ፣ የሃይማኖት አባቶች መንገድ በማሳየት፣ የሀገር ሽማግሌዎች ወጣቶች መንገድ እንዳይስቱ ትክክለኛው መንገድ እንዲከተሉ በማድረግ፣ በምርቃትም በመደገፍ ይህ ሰላም፣ ይህ ፍቅር፣ ይህ አብሮነት ተጠናክሮ እንዲቀጥል ማድረግ ከእያንዳንዱ እዚህ ከተገኘን ታዳሚዎች ይጠበቃል።